ያነበበ ሰው ሊጠላት አይችልም። መጥላት ሳይሆን ያለውን የማየው ችግር፣ የኔም social media ላይ አንዳንድ የማያቸው ነገሮች አሉ። ልክ ስለ ማርያም ስታወራ ሌሎች ሰዎች የሚያደርጓቸው ትንሽ መጽሐፍ ቅዱሳዊያን ያልሆኑ ልምምዶች አሉ። ገብቶሃል? አሁን ማርያምን እንድንወዳት፣ እንድናከብራት፣ ስለ እሷ እንድንናገር መብታችን ነው። ብጽዕት ይሉኛል ብላለች። ብጽዕት ማለታችን፣ ስለ እሷ ማውራታችን እኮ ስህተት ቢሆን ኖሮ መጽሐፍ ቅዱስ ላይ አይጻፍልንም ነበረ። ብጽዕት ይሉኛል ብላ ያለችው የተጻፈው እኮ ማለታችን ትክክል ስለሆነ ነው፣ እንድንላት ነው አይደል የተጻፈው እንጂ ኃጢአት ቢሆን እኮ እንዳትሏት ኃጢአት ነው ተብሎ ይጻፍልን ነበረ። ስለዚህ ትክክል ነው ስለሷ የሆነችውን ነገር መናገር። ነገር ግን ምንድነው፣ አንዳንዴ ከዛ ደግሞ ከተጻፈው ደግሞ የሚያልፉ ሰዎች፣ ግለሰቦች ስላሉ በልምምዳቸው በህይወታቸው ከጌታ እናትነቷ፣ የከበረች ከመሆኗ፣ ብጽዕት ከመሆኗ፣ ከሴቶች ሁሉ የተባረከች መሆኗን ከመናገር ከማመን አልፈው የሚያደርጉት ነገር አለ። ስለ ማርያም የተለያዩ ልምምዶች አሉ። በጌታ ቦታ ደግሞ የሚያስቀምጧት፣ አናመልካትም ቢሉም ግን ንግግራቸው፣ ሁኔታቸው፣ ድርጊታቸው፣ ሁኔታቸው አምልኮን የሚገልጽ፣ አምልኮን ገላጭ የሆኑ ነገሮች አሉ እና እሱ ኃጢአት ነው። እሱን የሚያደርጉ ሰዎች ስላሉ እነሱን discourage encourage እንዳናደርጋቸው ከመስጋት፣ ይሄ ስለ ማርያም ሲወራ እነሱ የበለጠ ልክ ነን ብለው በዛው ይቀጥላሉ። Please በቃ አታውሩ ስለሱ አይነት ነገር ነው። ለምን እነሱ ልክ እንደሆኑ አስበው በዛው ይጠፋሉ፣ በዛ አመፅ ይቀጥላሉ ከሚል ስጋት አንተን እዚህ ጋር ስለ ማርያም ስታነሳ ቶሎ ቶሎ አፋፍህን ብሎ ማስቆም ግን አያስኬድም። ይሄኛው አካሄድ አያስኬድም። ምክንያቱም መጽሐፍ ቅዱሳዊ አይደለማ። የሚያስኬደን መጽሐፍ ቅዱሳዊ የሆነው አካሄድ ነው። ምክንያቱም መጽሐፍ ቅዱስ ላይ እንድናከብር፣ ጌታ ያከበራቸው እንድናከብር፣ ምሳሌነታቸውን ሁሉ እንድንከተል፣ የማርያም ሕይወት ምሳሌነት ያለው ሕይወት ነው። እጅግ በጣም ለጌታ የታዘዘች፣ ከልጅነቷ ጀምሮ ሕይወቷን ለእግዚአብሔር አሳልፋ የሰጠች፣ መስዋዕትነት የከፈለች፣ ስለ ወንጌል መስዋዕትነት የከፈለች፣ ሰይፍ በነፍሷ ያለፈ ቆራጥ የሆነች የወንጌል አርበኛ ጭምር ናትና የእሷን ምሳሌነት እንድንማር እንድንከተል ነው የሚያስፈልገው። ልክ ሌሎችም አሉ አይደለም? እነ ሐዋርያው ጳውሎስ አሉ፣ እነ ጴጥሮስ አሉ፣ ሐዋርያቱ አሉ። በብሉይ ኪዳንም ስንሄድ የተለያዩ የእግዚአብሔር ሰዎች አሉ፣ ህይወታቸው ለእኛ ለምሳሌነት የምንወስዳቸው። ልክ እንደሱ የማርያምም ህይወት ምሳሌ መሆን ያለበት፣ እንደ እናት ደግሞ በአክብሮት መነሳት ያለባት፣ ጌታ በእሷ የሰራው ነገር መነገር ያለባት፣ ብጽዕት የሆነች፣ ከሴቶች የተባረከች ናት ልትባል የሚገባት ናት፣ የጌታ እናት ስለሆነች ማለት ነው። እና ያንን ማድረግ ግን መከላከሉ የበለጠ ደግሞ ሌላ ጽንፍ ነው። እዚህ ጋር ሌላ ጽንፍ፣ እዚህ ጋር ሌላ ጽንፍ። አሁን ሁለቱን ጎትተህ አምጥተህ መሀል ላይ ማገናኘት ይመስለኛል ትክክለኛው ነገር።
ተባረኪ። በቃ ይሄ ነው ቁልፉ point።
የእኛ ሀገር ችግር ጽንፍ ነው። በቃ የሆነ ጥግ ካልያዘ ደስ አይለውም እና balance እናድርግ። Balance according to word of God ነው ማርያምን መውደድ ያለብን። እንደ እግዚአብሔር ቃል እንውደድ፣ እናክብራት። ከቃሉ ውጭ የሆነ ነገር ደግሞ አናድርግ፣ ኃጢአት ስለሆነ። እግዚአብሔር ቀናተኛ አምላክ ነው።
ትክክል።
እናቴ ስለሆነ ችግር የለውም ምንም ነገር ቢያደርጉ ያድርጉ የሚል አይነት አምላክ አይደለም።
በጭራሽ።
እግዚአብሔር ከቃሉ ውጭ ምንም ነገር አይቀበልም፣ አይወድም፣ አይከብርም፣ አይደሰትም። አይደሰትም ብቻ ሳይሆን ቀናተኛ አምላክ ነው። ክብሩን ለማንም አይሰጥም፣ ለማንም አይሰጥም። በክብሩ አይደራደርም እግዚአብሔር። ስለዚህ እንጠንቀቅ። ምክንያቱም we don't wanna mess with God። ዛሬ ጥቁሮች church ነበር የሄድኩት። የሚገርም፣ በጣም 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 የሚገርም ቤተክርስቲያን ነው የሄድኩት። በቃ የመንፈስ ቅዱስ ኃይል ያለበትና ርዕሱ ገና ስገባ እንዴት ደስ እንዳለኝ ልነግርህ አልችልም። Screen ኑ ላይ "Don't mess with God" ነው የሚለው የስብከቱ ርዕስ ራሱ፣ "Don't mess with God"፣ እግዚአብሔርን አትተናኮል። እና የተነገረው ቃል ራሱ በቃ please በቃ እግዚአብሔርን እንደ እግዚአብሔርነቱ አክብረን እንኑር ነው። ክርስቲያኖች ነን ካልን እንደፈለግን በወጨበሬ በዘፈቀደ በምናምን አይደለም። ቃል አለው፣ የሰጠው ቃል አለ። እግዚአብሔር በቃሉ አይደራደርም። እግዚአብሔር በቃሉ አይቀልድም። እግዚአብሔር ፍቅር ነው። ፍቅር ብቻ ሳይሆን ደግሞ የሚባላም እሳት ነው፣ የሚቆጣም ነው። እና እግዚአብሔርን ከቃሉ ውጪ ወደዛና ወደዚህ እንደፈለግን እንትን እያልን እኛ የምንመራው አምላክ አይደለም፣ የምንመራለት አምላክ ነው ያለን።
የሚመራን አምላክ ነው እንጂ የምንመራው አምላክ የለንም። እና ይሄ በአቦ ሰጥና በዘፈቀደ የሆነ መንፈሳዊ ልምምድ ወጥተን ትክክለኛ የሆነ ጽድት ያለ በመጽሐፍ ቅዱስ ላይ ያለውን ሐዋርያቱ ያገለገሉትን ወንጌል እንከተል ነው። ኦርቶዶክሳውያንም ፕሮቴስታንቱም ካቶሊኩም መጽሐፍ ቅዱስ ነው ዋናችን ስለሚሉ ነው ይሄ የምናገረው። ዋናችን መጽሐፍ ቅዱስ ነው ብለው ስለሚናገሩ ይሄን ባይሉ እኔ አልልም እንደዚህ። በቃ ይሄ የጴንጤ እምነት ነው፣ ይሄ የጴንጤ አቋም ነው ብዬ ቀጥል ነበረ። ይሄንን አካትቼ የማወራው ዋናችን መጽሐፍ ቅዱስ ነው የሚል ካለ በቃ መጽሐፍ ቅዱስ ደግሞ እኔ አንብቤዋለሁ፣ ከዘፍጥረት እስከ ራእይ አንብቤዋለሁ ደጋግሜ። በቃ እግዚአብሔር አይቀልድም፣ በክብሩ አይቀልድም፣ አይሰጥም፣ ክብሩን ለማንም አይሰጥም። ለሚወዳቸውም ቢሆን ለጻድቃኑም ቢሆን ለቅዱሳኑም ቢሆን ለመላእክቱም ቢሆን ክብሩን አይሰጥም። የእግዚአብሔር ክብር ለእግዚአብሔር ነው። የመላእክቱ ክብር ለመላእክቱ ነው። የማርያም ክብር ማርያምን በምናከብርበት አክብሮት እግዚአብሔርን አናከብረውም። እግዚአብሔርን በምናከብርበት አክብሮት ማርያምን አናከብርም። እንደ ጌታ እናትነቷ እናከብራታለን። እሱን እንደ ጌትነቱ እናመልከዋለን፣ እንገዛለታለን፣ እንሰግድለታለን፣ እንዘምርለታለን። መሆን ያለብንን ሁሉ እስከ መጨረሻው እንሆናለን። ዮሐንስ ወንጌል 14:23 ላይ ምንድን ነው ያለው ጌታ? የሚወደኝ ቢኖር ትእዛዜን ይፈጽም ብሏል አይደለም? ብዙ ሁሉም ክርስቲያን የሚስማማበት ነገር ነው። እንደውም ብዙ ጊዜ debate ላይ ያለው እምነት ምንድን ነው፣ ድነት በጸጋ ነው የሚለው ክርክር ላይ አሁን ከኦርቶዶክሳውያኑ ጋራ በጸጋ ብቻ አይደለም ትእዛዙን በመፈጸም ነው ብለው ደግሞ ኦርቶዶክሳውያኑ debate ያደርጋሉ። I love that፣ በጣም ነው ደስ የሚለኝ። ይሁን ግድ የለም እንደሱ ህግጋቱ ትእዛዛቱ ምንድን ናቸው? አሁን በአዲስ ኪዳን ያለው ትእዛዝ ምንድን ነው? አሁን አዲስ ኪዳን ላይ አይደለ ያለ ነው? የሙሴ ህግ ላይ ሳይሆን አዲስ ኪዳን ላይ ነው ያለ ነው። በጸጋ ከዳንን በኋላ፣ በእምነት ከዳንን በኋላ ትእዛዙ ምንድን ነው የሚፈጸመው? ትእዛዙ እሱም ብሏል፣ የሚወደኝ ቢኖር ትእዛዜን ይፈጽም ብሏል አይደለ? ሁለት ትእዛዝ ነው የሰጠው በአዲስ ኪዳን፣ ሁለት ትእዛዝ ነው የሰጠው። እነዚህ ትእዛዞች ምን? አንደኛው እግዚአብሔር አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ፣ በፍጹም ሀሳብህ ውደድ ነው የሚለው አንደኛ ትእዛዝ። ሁለተኛ ትእዛዝ ባልንጀራህን እንደ ራስህ ውደድ የሚል ሁለት ትእዛዝ ነው የሰጠው በአዲስ ኪዳን። ልክ ነው። ይሄን ትእዛዝ ካልፈጸምን ክርስቲያን ነን ማለት ዘበት ነው፣ ከንቱ ነው። ማንን ነው ያለው? እግዚአብሔር አምላክህን በፍጹም ኃይልህ፣ በፍጹም ሀሳብህ፣ በፍጹም ልብህ ውደድ። እያደረግን ነው ወይ? ይሄንን ዛሬ እንጠይቅ። እኔ አሁን ራሴን እጠይቃለሁ። በዚህ ቃል ራሴን መፈተሽ እፈልጋለሁ። የምታየው ሁሉ ኢትዮጵያውያን፣ ፕሮቴስታንት፣ ኦርቶዶክሳውያን፣ ካቶሊክ፣ ክርስቲያን ነን የምንል ሁላችን መጽሐፍ ቅዱስ እናምናለን ተቀብለናል የምንል በእነዚህ ቃላቶች ራሳችንን እንፈትሽ። ቤታችን ቢፈተሽ እግዚአብሔርን መውደዳችንን የሚያሳይ ነገር ነው ወይ ያለው? መኪናችን ቢፈተሽ፣ ህይወታችን፣ ልባችን ቢፈተሽ፣ ሀሳባችን በፍጹም ሀሳብህ ነው የሚለው። የሚገርመው ነገር ቀኑን ሙሉ ስለ እግዚአብሔር፣ ስለ ኢየሱስ ክርስቶስ ስላደረገልን ነገር፣ ስለ መስቀሉ ስራ ስናስብ ነው የምንውለው። እናስባለን። ህይወታችን ላይ ምን ያህል ቦታ አለው ይሄ ነገር? የምንሰማቸው ዝማሬዎች ስለማን ነው የሚያቀነቅኑት? እግዚአብሔርን ስለመውደድ ነው እያወሩን ያሉት? ኢየሱስ ክርስቶስ በመስቀል ላይ ስለሰራልን ስራ፣ ስለከፈለልን ዋጋ ነው እየነገሩን ያሉት? ስለማን ነው? ዙሪያችን በምንድን ነው የተሞላው? በምን አይነት ስብከት፣ በምን አይነት ትምህርት፣ በምን አይነት ልምምድ ነው የተሞላው? መንፈሳዊ ህይወታችንን ነው የማወራው። መንፈሳዊ ልምምዳችን እግዚአብሔርን ስለመውደድ ካልሆነ እመኑኝ የተሳሳተ ነገር ውስጥ ነው ያለነው። ኢየሱስን ስለመከተል፣ ኢየሱስን ስለመውደድ፣ ኢየሱስን ስለመስማት፣ ኢየሱስ ክርስቶስን ስለመስበክ፣ ስለመናገር፣ ስለመምሰል፣ ስለመኖር ካልሆነ ኔፓ መንፈሳዊነት የለም፣ ውሸት ነው። ይሄ ነዋ ትእዛዙ፣ ይሄ ነው። ሌላ ትእዛዝ የለም። የሰጠው ትእዛዝ ይሄንን ነው።
ተባረኪ። አይ ትክክል።
ሁለተኛው ትእዛዝ አንተን ስለመውደድ ነው ዮንዬ፣ ወንድምህን ጎረቤትህን ስለመውደድ፣ በዙሪያ ያሉ ሰዎችን ስለመውደድ፣ እንደ ራሳችን መውደድ አለብን። ሰዎችን እንደ ራሳችን ማየት አለብን። ሰዎችን እየተሳደብን፣ ሰዎችን እንደፈለግን እየቆረጣጠምን፣ እየፈረድን፣ በሰዎች ላይ እያስጨነቅን ሰዎችን በተለያየ ነገር በክፉ ቃላት እየመረዝን፣ ክፉ ነገር እያደረግን፣ በሰዎች ላይ ክፉ ነገር እያሰብን፣ እየተመካን፣ ለሰዎች ለመኖራቸው መከራ እየጨመርን፣ ስቃይ እየጨመርን፣ በሰዎች ህይወት ላይ ክፉ ነገር እየዘራን፣ ሀዘን ለእንባ ምክንያት እየሆንን፣ ለሰዎች እየገፈተርን፣ ሰዎች እየተጋፋን ክርስቲያን ነኝ አይሆንም።
ትክክል።
ትእዛዝ ማለት ይሄ ነው። ለእግዚአብሔር comfort መስጠት አለብን። እግዚአብሔርን መውደድ አለብን። ባልንጀራችንን መውደድ አለብን። ሕግ ሁሉ በዚህ ተጠቅልሏል ነው የሚለው መጽሐፍ ቅዱስ። ፍቅር የሕግ ፍጻሜ ነው። እግዚአብሔርንና ጎረቤቱን መውደድ የቻለ ሰው ሕግን ፈጽሞታል ነው የሚለው መጽሐፍ ቅዱስ። በዚህ ነው የሚጠቀለለው። ይሄ ነው ወንጌል፣ ይሄ ነው በቃ። ከዚህ ውጭ ሌላ ወንጌል የለም።
መልካም።
እና የማርያም ጉዳይ፣ የመላእክት ጉዳይ ይሄ ሊያነጋግረንም አይገባም። የከበሩ ናቸው። እግዚአብሔር ያከበራቸውን እናከብራለን። መልካም ነገር እንናገራለን ስለነሱ የሚለውን መጽሐፍ ቅዱስ የሚለውን እንላለን። በማለታችን ደግሞ ማንንም ሰው ይቅርታ አንጠይቅም።
ትክክል። ትክክል። ተባረኪ። አሁን personal ላደርገው ጨዋታው፣ ወደ personal እንሄዳለን። መጀመሪያ ከአንቺ ህይወት ሳይሆን አንድ ሁል ጊዜ አንቺ በተናገርሽ ቁጥር ወይ የሆነ ነገር በጻፍሽ ቁጥር አንድ የምከታተለው ሰው አለና አንቺ የሆነ ብቻ የሆነ ነገር ጻፊ፣ ኤድመንድ የሚባል ወንድም ካናዳ የሚኖር፣ በጻፍሽ ቁጥር anything ጻፊ በአንቺ ተቃራኒ ሆኖ የሚመጣ ሰው ነው። ቤተሰብ አንድ የ200,000 እንሙላ ይህን መልስ ከመመለሷ በፊት። እና ሁልጊዜ አንቺ የሆነ ነገር ጻፊ፣ አንቺ የሆነ ነገር በይ፣ አንቺ የሆነ ነገር አድርጊ፣ የሆነ ሰው interview አድርጊ፣ any day any time ለእሱ እንድታደርሱልኝ ስለምፈልግ ነው። ይሄን ወገኖች ቪዲዮ record የምታደርጉ ይሄን ነገር ለኤድመንድ መድረስ ስላለበት እና አንቺ በምታደርጊያቸው አትተንፍሺ አይነት ጭራሽ ጥፊ ከ social media እስከ ማለት ድረስ የደረሰ ሰው ነው። እና እስቲ አንድ የ moderator ስጭኝ። አንድ ሰው አለ በጣም አስር የሆነ ነገር የሚጽፍ፣ አንድ የ moderator ስጭኝ። Setting ኡን ንኪውና ከላይ moderator የሚል አለ። ቆይ ቁጥር ልጻፍልሽ።
ተው እባክህ፣ ምን ደጋግሞ ደጋግሞ ይጽፋል። ያው የብዙ ሰው ስድብ ለማስመሰል ግን ተው።
ዮኒ ማኛ የሚለው አለ። Click አድርጊው እሱ Click አድርጊኝና ቁጥር ጽፌልሻለሁ። እሱን click ስታደርጊ setting የሚል ይመጣል።
የቱ ጋር ነው የማገኘው?
የኔን ስትነኪው፣ የኔን አሁን ስትነኪው አንድ የሚለውን ስትነኪ ይመጣል። አንዳንድ ሰዎች ግን ጌታ ልቦና ይስጣችሁ፣ ሌላ ምንም አልላችሁም። እና የትም ቦታ ብትሄዱ ካለ ስድብ ምንም ነገር የምታበረክቱን ነገር የለም። አልመጣልሽም?
ዮኒዬ፣ መሳደባቸው በፍጹም ሊገርምህ አይገባም። ምክንያቱም አሁን ወንጌል አይደል
ለእኔ ችግር የለውም፣ ለአንቺ ነው እንጂ ለእኔ ችግር የለውም። አንዳንዶቹ ግን ሌሎቹን distract ማድረግ ስለሚችሉ distract እንዳይሆኑ፣ bother እንዳይሆኑ commentator ኦች።
ለምን መሰለህ? አይ መጽሐፍ ቅዱስ ምንድን ነው የሚለው? ለሚድኑት የህይወት ሽታ፣ ለሚጠፉት የሞት ሽታ ትሆናላችሁ ነው የሚለው። እና ለሁሉም ሰው የህይወት ሽታ ልንሆን አይደለም እዚህ ጋር የተቀመጥነው። የሞት ሽታ የምንሆንባቸውም ሰዎች አሉና
መልካም። ወደ ጥያቄ ልሂድ።
እሺ።
ስለዚህ ምንድነው የምጠይቀው? ምንድነው ይሄ ሰው ሁልጊዜ መጥቶ ስለ አንቺ የሚጽፈው ነገር አለ እና ከምን የተነሳ ነው? ምን አይነት personal ነው ያደረገው? እና everything የሚጽፋቸው ስለ አንቺ አንድ ነገር የፈለገ ነገር ሶፊ እንዲያደረገች ተብሎ መልካም ነገር ቢነገር ራሱ directly ወደ negative የሚወስድ ኤድመንድ የሚባል አይቻልም። ስለዚህ እስቲ በምን የተነሳ ነው? በዛ መቼም ታውቂዋለች ብዬ አስባለሁ። እና በፖለቲካውም አለ፣ ክርስቲያን ነኝ ነው የሚለው፣ ወንጌል አውቃለሁ ነው የሚለው። በቃ ወንጌለኛ እኔን ራሱ ሊመክረኝ ሞክረዋል። ጥፋ ከ social media ወንጌሉን ስማ ምናምን። ከዛ ራሱ ግን ፖለቲካ እንደፈለገ የሚያወራ ወንድም ነው። እስቲ ምን ትያለሽ? ካናዳ የሚኖር ሰው ነው። ምንድን ነው እስቲ ይሄ ሰው ከምን አኳያ ነው? ብዙ ሰዎች አሉ፣ ግን በተደጋጋሚ ያየሁት እሱ ነው። እና ከምን አኳያ?
ሰሞኑን አንድ ቪዲዮ ሰርቶ አይቻለሁኝ በእኛ interview ዙሪያ። ከዛ በፊት ደግሞ አንዴ እንደዚሁ ወጥቶ እንደ ስድብ አይነት ነገር ሲናገር ሰምቼዋለሁ እና ገርሞኝ ነበረ። ምክንያቱም እኔ አውቀዋለሁ personally፣ ቆይቷል ሳውቀው። የማውቀው ደግሞ የሚገርምህ በጣም የወንጌል ሰው ሆኖ ነው የማውቀው። ወንጌል ሲሰብክ ነው የማውቀው። በጣም የሚገርም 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 ጸጋ የነበረበት፣ በጣም ወንጌል የሚያገለግል ሰው፣ በጣም በጣም በሱ ደግሞ በጣም አከብረው ነበር። እና ብቻ ከማግባቴ በፊት ቀረቤታ ነበረን ከእሱ ጋር እና
ቀረቤታ ነበረን ሲባል በምንኛ?
አልሆነም። ይቅርታው ወደ ውስጥ አንግባም።
የተጠየኩት ጥያቄ ላዳምጥሽ አልችልም። በደንብ ነው እኔ ጋር በደንብ አጣርተሽ ነው የምትሄጃል። ይሄ ዮኒ ማኛ እያለ የሚጽፍ የሚያጭበረብር ሰው አለ። እኔ አይደለሁም። ለዛ እኮ ነው አንዳንዴ እንትን የሚለኝ። በአዲስ account መጥቶብኛል ዮኒ ማኛ ብሎ እና follow እንዲያደርጉት ነው። Follow
Follow አድርጉኝ ያለ ነው። እዚህ ጋር አታርጉታ።
Follow የምታደርጉ ከሆነ እዚህ ያለሁትን አድርጉ እንጂ ከስር comment የሚጽፈውን አይደለም። አደራ እንዳትሸወዱ። Anyways እነካክተሽ አታልፊያትም። እኔ ጋር አድርገሽ ተናግረሽ ነው የምታልፊው። አይሆናትም። ጥያቄ ጭሮ ማለፍ የለም። በደንብ ንገሪ። ምንድን ነው እንተዋወቅ ነበር ስትይ ዘግቢ።
አይ ይሄ ለሚዲያ እኮ አይሆንም። ዮኒ፣ ያው ቅርበት ነበረን። ከዛ አንጻር የሆነ የታሰበም ነገር ነበረ፣ አልሆነም አልሆነም እና የእግዚአብሔርን ፈቃድ ስላልነበረ ቀረና ጓደኝነት ነበረን እና ነበረን እና ቀረ።
መሆን ነው። Okay. Thank you.
እንደ አጋጣሚ ሆኖ ያው ከልጆች አባት ጋር ተጋባውና ግን እኔ ደግሞ ለሱ ጥሩ ነገር ነው የነበረኝ። ከዛም በኋላ ምልህ የእግዚአብሔር አገልጋይ ነው፣ ወንጌል ሲያገለግል ነው የማውቀው። በየጊዜው ግን እንደዚህ እየወጣ የኔ ነገር criticize ያደርጋል እና ይተቻል። እሺ እኔ አላቅም፣ I don't know ለምን እንደዛ እንደሚያደርግ አላቅም። እውነት ለምን አሁን ያየሁት ሰሞኑን የሰራውን ቪዲዮ እና ከዚህ በፊት አንዴ የፖለቲካን በተመለከተ ትንሽ ጠንከር ያለ ነገሮች ሲናገር ነበረ ወጥቶ እና አላውቅም እኔ ላይ ምን እንዳለው አላውቅም እውነት ለመናገር። እኔ ግን ለሱ respect ነው ያለኝ። ያው
ያለማ
ስለሆነ የማውቀው ያኔ ያው ወደ ፖለቲካው ገብቶ ነበረ በጣም
ያለማ
ነበረ ብዙ ጊዜ የሚያራምደው እ
ያለማ ነገር ስለነበረት በዛም ቁጭት ሊሆን ይችላል።
አላውቅም፣ እኔ አላውቅም ለምን እንደዛ እንደሚያደርግ።
ምን ያህል ጊዜ አብራችሁ ነበራችሁ?
አመት አካባቢ የሚሆን አካባቢ እምልህ ምንም ያው እሱ ውጭ ሀገር ነው፣ እኔ ኢትዮጵያ ነኝ እና በዛም ምክንያትም የተለያየ ነው። ሩቅ ስለነበረ ማስቀጠል አልተቻለም የነበረውን ነገር እና በዛ ምክንያት ቀረ። ያው አገባ ከዛ በኋላ ማለት ነው።
Okay። ስለዚህ ይሄ personal ነው። አሁን ካያችሁት አሁን እንደገባኝ ይሄ ነገር አልተሳካም።
አይ ግን እኮ ትዳር መስርቶ ልጆቹ የራሱን ህይወት እየኖረ ያለ ሰው ነው።
አዎ ትዳር
ምን የምልህ ከዛ በኋላ
አንቺ ትዳር ከያዝሽ በኋላ ነበረበት ነገሮቹን እንትን ማድረግ ነበረበት እና ግን personal እንደሆነ አሁን ገባኝ። በቃ የቤት ነሽ ወይስ ሌላ ቦታ ነው ያለሽ?
እቤት ነኝ።
አዎ mute አድርጉ በያቸው ወይም ሙዚቃ። እሺ። እና በቃ አሁን ገባችሁ አይደለ? በአሁን ሰዓት ባለው ለካ ኤድመንድ ወንድማችን ነገራችሁ አብሮ አልሰራም፣ በዛው ቢቀር መልካም ነበር። My brother በተለይ በጥሩም በመጥፎም የሆነ ሰው ካሳለፍ በተለይ ከአንተ ጋር ex የሆኑትም mention መደረግ አልነበረበትም። እንደ ሰው ሰዋዊ እኔ personally ነው የምለው ሰዋዊ። እኔ አንድ ቀንም ዶክተር ወዳጄነህ ተለያይተው ስለ እሷ ክፉ ሲናገር ሰምቼ አላውቅም። I never did። አንድ ቀንም ስለ እሷ ወጥቶ negative ነገር ሲናገር እሷም ስለ እሱ negative ስትናገር ሰምቼ አላውቅም።
እኔ ገርሞኛል። ማየት አልፈልግም፣ እናንተን ማየት አንፈልግም፣ እንደዚህ ምናምን አይነት ነገር ነው። ቪዲዮውን አይተህ ከሆነ።
አዎ አይቼዋለሁ በደንብ።
ልናያችሁ አንፈልግም፣ በቃ ሰልችቶናል ያንቺና የዶክተር ወዳጄነህ ነገር ምናምን ሲል እንዴ አንደኛ ልክ እኮ ላይሆን ይችላል፣ አብረን መውጣታችን ላይሆንም ይችላል። ማለት ጥሩ መስሎኝ ጋበዝኩት።
እኔ እንደውም እውነት ለመናገር የጋበዝኩት ከወንጌል አንጻር ያለውን እውነት እንዲናገር ነው በር የከፈትኩት። ሌላ ዓላማም የለውም። እውነት ለመናገር በእግረ መንገድ የተወሩ ነገሮች ናቸው። አሁን personal life ኣችንን ሰምተህ ከሆነ እኔ ምንም ማወራው ነገር የለም ካልኩ በኋላ ቡና የምታፈላዋ እህት ስትጠይቀን ከዛ ለእሷ መልስ ለመስጠት አብራራው እንጂ that was not intention። የተገናኘንበትም ሀሳብ እንደው በጣም ብዙ ሕዝብ ስለሚወደውና ስለሚከተለው ከዛ አንጻር ከወንጌል አንጻር ያለውን እውነታ የእሱን እውነታ እንዲያስቀምጥ እንዲናገር በር መክፈቴ ነው እንጂ ሌላ ዓላማ የለውም። እንጂ እኛን ተከተሉን ወይ እኛም በቃ ጥሩ ምሳሌነት የለውም። ያለፈ ነገር ነው። እሱን በምህረት ለፉን ብለን ብዙ ጊዜ ይቅርታ ጠይቀናል። የተዘጋ ነገር ነው። ምናልባት አብረን መቅረባችን ጥቅም ላይኖረው ይችላል።
ወደዛ መሄድ አይቀርም። ከኤድመንድ በኋላ ወደዛ ነው የሚሄደው።
ትሄዳለህ ትሄዳለህ። እና ግን እንደው አስተያየት ቢሰጡም ሌሎች ሰዎች ይስጡ። ግን እሱ ግን እንደዛ ሲል እኔ ገርሞኛል። ምክንያቱም እኔ እንጃ ጥሩ አይመስለኝም እሱ እንደዛ ማለቱ። ባይል ጥሩ ነው። እንደው ካለም በውስጥ text ሊያደርግልኝ ይችላል ወይ በሆነ ነገር ሊደውሎ ሊነግረኝ ይችላል እንጂ ምን ይመስላል personal ይመስላል የሆነ
እኔም እሱ ነው የመሰለኝ። በምን ደረጃ እንደዚህ ሊል ቻለ? ደጋግሜ ነው። ምክንያቱም ብዙ ጊዜ ሰምቼዋል። ብዙ ጊዜ በሚያደርጋቸው ነገሮች ላይ የአንቺ ነገር ሲሆን almost immediately ወጥቶ የመናገር ማንነት አለ እና ከምን የተነሳ ነው ይሄን ሊል? ተሳዳቢ አይደለሽ፣ ክፉ የምትናገሪ social media ላይ አይደለሽ፣ የሆነ ነገር የምትይ አይደለሽም። እና እየመጣሁልኝ እንደዛ ሲል ምን አስቦ ነው የሚል ጥያቄ ነበረኝ እና እንኳንም ይህንን በደንብ በደንብ መለስሽ እና thank you ስለዛ። ሁለተኛ ምንድን ነው ሰዎች ያሉትን ጥያቄው ላይ ዶክተር ወዳጄንን በምትጠያየቁበት ጊዜ እሱ ምንድን ነው ያለው? እንዋደዳለን፣ ሁለታችንም ጋር ምንም አይነት ጥፋት የለም፣ እኔም እወዳታለሁ፣ እሷም ትወደኛለች። ግን ወደፊት የአብሮ የመሆን የመጋባት ተመልሶ የመመለስ ምንም አይነት ዓላማ የለንም ብሎ ሲናገር አንቺ እዛ ላይ ምንም ባለመመለስሽ ሰው እሷ ምናልባት እንጥፍጣፌ ፍቅር ወይም ደግሞ የመመለስ ሀሳብ ፍላጎት በውስጥ የምታወሪው አይነት አድርጎ የኛ ሰው ቅመሙን ጨማምሮ አይደለም የሚቀጥልበት፣ ቆርጦ ቀጥል አይደለ እሱን ያሉ ብዙ ሰዎች አሉና ፍቅሩ አንቺ ጋር እንዳለ እሱ ግን ፍቅሩን እንደጨረሰ አይነት ነገር የሚመስል ነገር እዛ social media ው ላይ አይተናል። አንቺ ምንም በዛ ላይ አስተያየት አልሰጠሽም እና አንቺ ጋር ያለውስ ምንድን ነው? ምንም ጥፋቶች ሳይኖሩ ነው ወይ ትዳር የሚበተነው? እኔ በዛ አላምንም። እኔ የማምነው ወይ እኔ ወይ ባለቤቴ የሆነ ነገር አጥፍተናል፣ ያልተመቸን ነገር አለ። በዛ ነገር ላይ ትልቅ ውሳኔ ነው የምንወስነው። ምክንያቱም ልጆች ተወልደዋል፣ በመሀል ልጆች አሉ እና የሆነ ብቻ የሚያስወስን ውሳኔ አለ። ይሄ ሀቅ ነው፣ የምዋሸው ነገር አይደል። የሚያስወስን በትዳር ላይ ውሳኔ ተራ ነገሮች አይደሉም። Major የሚባሉ አሉ። Detail ኡን አልገባም፣ ግን ያ ነገር እንዳልተፈጠረ ቀለል አድርጎ የማውራቱ ነገርና it's okay ትዳር ተፈቶም በጣም ተዋዶ በፍቅር መኖር እንደሚቻል የሚሽሞነሞነው ነገር ብዙ ሰው በኢትዮጵያ ባህል አልተዋጠለትም። ሀቁን ነው የምናገረው። ምንም የተዋጠለት ነገር የለም እና what is behind that? እየተዋደዳችሁ ነው የተለያያችሁት፣ እየተፋቀራችሁ ነው የተለያያችሁት የሚለውን I don't believe it. That's the truth. It's not gonna happen. እማፈቅራትን ሴት የምታፈቅረኝ ሴት አንለያይ። We gonna be together። የተለያየንበት major issue አለ። Major የተባለ በዛን የተለያየ ነው። ያንን ድንበር አንተላለፍም። መከባበር ግን እንችላለን። So ያ ነገር ላይ እሱ እንደዛ ብሎ ሲናገር ብዙ ሰው point ያዘው እዛ ላይ ነው። አልዋሽሽ። ምክንያቱም ባለትዳሮች አለና፣ በደንብ ትዳር የገባን ሰዎች አለና፣ 18 ዓመት ከአንድ ሰው ጋር የኖርን ሰዎች አለና። ስለዚህ ያ ነገር ምን ያመጣል? Why he lied to us፣ እኛ ጆሮአችንም ምናችንም አይስማ መሀይሞች ናችሁ የሚል እንትን ያሳየን። እውነቱን ነው የምናገረው። ዶክተር ወዳጄ አታውቁም እናንተ፣ you are nobody የሚል ነገር አለው እና ይህን ድምፅ አንቺ እንዴት ነው የምታየው?
አይ፣ እንደዛ እንኳን ለማለት ብሎ አይደለም። እውነት ለመናገር ምክንያትም ቢኖር እኮ ሚዲያ ላይ አይወራም። ዮኒዬ፣ እንደዛ ከዚህ በፊት ተናግሬያለሁ። እኔ ከዚህ በፊት የቀረብንበት ፕሮግራም ላይ አይተው ከሆነ ድንገት ምክንያቶች ይኖራሉ። ግን ልጅ ከወለድክ በኋላ ወጥተህ እንደዚህ ነው እንደዛ ነው እንዲያርጋኝ እንዲያርጎኝ የሚባል ነገር ሊኖር አይችልም። አታደርግም። እንደዛ በይቅርታ ነው የምትዘጋው እንጂ ራስህን defend ለማድረግ ብለህ ሌላ ጥፋት አታመጣም። ምክንያቱም life ህ ከልጅ በኋላ ስለ ራስህ ብቻ አይደለም፣ ስለ አንተ ብቻ አይደለም። ለራስህ ብቻ ተሟግተህ ራስህን ነፃ አውጥተህ የምትኖርበት ዓለም ውስጥ አይደለም ያለው። እና ሌሎች ንጹህ ህፃናት ልጆች ነፃነታቸው፣ ደስታቸው፣ ሰላማቸው ሊጠበቅላቸው ቅድሚያ ሊሰጣቸው የሚገቡ የእግዚአብሔር ውድ ልጆች ስላሉ ስለነሱ ተብሎ ምንም ነገር አይባልም፣ ምንም ነገር አይደረግም። እንደውም protect ትደራረጋለህ፣ እንደውም ትሸፋፈናለህ ወጥተህ እንጂ አልፈህ አትሰጥም፣ አሳልፈህ አትሰጥም። ምክንያቱም ራስህንም ጨምረህ ነው አሳልፈህ የምትሰጠው እሰጣለሁ ካልክ። እና ከዛ አንጻር ነው መታየት ያለበት። እና ከውጭ የመጣው ግፊት ነው ሲል ያ ብቻ ነው ማለት አይደለም። የውስጥም ችግር ነበረ። ግን የውስጡን ችግር ደግሞ አደባባይ ላይ ወጥተን ልናወራው አንችልም። አንደኛ ሰው ይቅርታ ከተጠያየቀ በኋላ አላማው ምንድን ነው? አደባባይ ላይ ወጥተህ የምታወራበት ይቅርታ አድርጌያለሁ ካልክ አድርገሃል በቃ። ግን መኖር የማያስችል ነገር ደግሞ አለ። በቃ መኖር አትችልም አብረህ። ያንን ነገር የግዴታ ተናገር ብትባልም መናገር አያስፈልግም፣ አያንጽም። ደግሞ አሁን ይኸውልህ እንናገር ብለን በቃ እንደዚህ ነው እንደዚህ ነው እሱ እንደዚህ አድርጎኝ እንደዚህ ሆኖ እንደዚህ በዚህ ወጥቶ በዚህ ገብቶ ብል ወይም እሱ እሷ እንደዚህ ናት እኮ እንዲያርጋኝ እንዲሆና ምናምን ቢል የሚገርምህ ማንም ሰው አይታነጽም በዚህ፣ ማንም ሰው አይጠቀምም። ለማንም ሰው የሚተርፍ የሚጠቅም ነገር ከዚህ ውስጥ አይገኝም። ከዛ ደግሞ ቤተሰብ ይጎዳል፣ ልጆች ይጎዳሉ፣ የራስህም ጤና ይጎዳል። ምክንያቱም ከእንደዚህ አይነት ነገር ምንም የምታተርፈው ምንም ነገር የለም። ከሌለ ለምን ታወራለህ? ለምን ትላለህ? ምናልባት አብረን እዛ ጋር በሰላማዊ መንገድ respect ተደራርገን ሀሳቦችን መወያየታችን፣ idea ው የመወያየታችን ሀሳቡ ምናልባት ትክክል ላይሆን ይችል ይሆናል፣ አላውቅም። ምክንያቱም ሰውን ሲያይን እንደዛ ሰው የሚረብሸው ከሆነ መቅረት ነው ያለበት። ጥሩ ነገር ከሌለው አይደል? ሰው የሚጠቀምበት ነገር መሆን አለበት አንድ ፕሮግራም ከተዘጋጀ። እና አሁንም ይህንን ፕሮግራም ላይ ያችሁ ሁሉ ማስተላልፈው መልእክት ምንድን ነው? የሚጠቅማችሁ ነገር ሀሳብ ካለ ከዛ ውይይት ውስጥ የምትጠቅማችሁ ነገር አንዲትም ነገር ካለ እሷን ውሰዷት፣ ሌላውን ጣሉት። ሰው ግዴታ የለበትም እኮ፣ የሰማውን ሁሉ የመቀበል ግዴታ የለበትም። ያየውን ሁሉ የማመን እና የመቀበል የማክበር ግዴታ የለበትም። Just leave it። የማይጠቅም ከሆነ just trash ማድረግ ነው፣ መጣል ነው በቃ። ሙሉ በሙሉ የማይጠቅም ከሆነ ሙሉ በሙሉ አለመውሰድ ነው፣ ያንን ሀሳብ አለመግዛት ነው። የሚጠቅም ነገር ደግሞ አግኝተንበታል፣ ተምረንበታል ያሉ ሰዎች ካሉ ደግሞ ይጠቀሙበት፣ ይውሰዱትና እነሱ ደግሞ የሚጠቅማቸውን ነገር ብቻ ይውሰዱ። የማይጠቅም ነገር ካለው ደግሞ ይተዉት። በቃ ይሄ ነው።
ተባረኪልኝ። ይህን ነገር በደንብ ስለምለው አዳምጥ። ብዙዎቻችሁ social media ላይ ወጥታችሁ የባላችሁን ጉድ የሚስታችሁን ጉድ የምታወጡ ብዙ አይተናል። Social media ላይ በሚዘገንን ሁኔታ፣ በጣም በሚያስደነግጥ ሁኔታ፣ ኧረ በቃችሁ እስክንል ድረስ፣ እስከሚታፈርባችሁ ጊዜ ድረስ እንዲህ አድርጋችሁ የምታወሩ ሰዎች ከዚህ ምን ተማራችሁ ነው? አለ ላይ ከዚህ ምን ተማራችሁ? ምን ተማራችሁ? ስለ ባልሽ ጉድ፣ ስለ ሌላው ይቅርታ አድርግልኝ ለቃሉ፣ አልጋ ላይ ሁላ ስላደረጋችሁት ጉድ የተናገራችሁ አላችሁ። አልጋ ላይ ሰው የማይደርስበት ቦታ ላይ ደርሳችሁ የነበረውን ጉድ እንኳን የተናገራችሁ social media ላይ ብዙ ወንድምና እህቶች አላችሁ። እግዚአብሔር ብርክ ያደርግሽ። እኔ ከሚስቴ ብለያይ አንገቴን ለቢላ የእሷን አንድ አንድ ነገር
አትለይም። ኢየሱስ አይሆንብህም።
አሜን። በድላይም ብትሄድ ራሱ አንድ ቃል ስለ እሷ ክፉ አይወጣኝ፣ ሞቴን እመርጣለሁ። ስለዚህ አብራችሁት ያሳልፋችሁ ሰው ማንኛውም ex ኣችሁ፣ ማንም ex ይሁን፣ አሳልፋችሁ ከሰጣችሁ ህይወታችሁ የተበላሸ ነው። ለምን ያለችውን ነገር ስሙ። ልጆች አሉ እኮ አለች። ልጆች ያድጋሉ፣ ሀሳብ አለ። ልጆቹ ሲያድጉ ምንድን ነው የሚያደርጉት? አባትና እናታችን እንደዚህ ነበሩ። ከዛ ምንድን ነው የሚታነጹት? ከዛ ምንድን ነው የሚያገኙት? አብሮ የማያደርግ ነገር አለ፣ ግን አሳልፈን አንሰጣጥ። አንቺ በእውነትም እግዚአብሔር ብርክ ያደረገች ሴት ነሽ። እሱንም አንቺ እግዚአብሔር ባርኳቸዋል። ለዚህ ነው አሳልፋችሁ የማትሰጣጡ። እግዚአብሔር ሲባርክ እንደዚህ አይነት ነገሮች ያልተባረኩትስ social media ላይ ወጥተው ጉድሽን አወጣዋለሁ ጉድን አወጣዋለሁ እየተባባለ ሰው ስንት ስንት የሚዘገንን ታሪክ ሲሰራ አይተናል። እና ለዚህ ነው ወንጌል ለሰው ልጅ ያስፈልገዋል የሚባለው። ወንጌል ማስተዋል የሚሰጠው ለዛ ነው። ወንጌል አስተዋይ ያደርጋል የሚባለው ለዛ ነው። እሷም አሳልፋ አልሰጠችውም፣ እሱም አሳልፎ አልሰጣትም። የራሳቸው ጉዳይ ግን እንዳልኳችሁ የማያስማማቸው ነገር አለ። በሱ ደምድመው ልጆቻቸውን በሰላም የማሳደግ እና ልጆቻችሁ ይባረኩ። This is amazing። እኔ እንዲያውም አጠንክሬ ነው የጠየኩሽ፣ ግን አመላለስሽ የሚደንቅና አስተዋይ ሴት ነሽ። በጣም እግዚአብሔር ይባርክሽ። በጣም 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 ተመችቶኛል መልስሽ። እንደሰማችሁት ነው። የራስን ሕይወት አብሮ ያሳለፈን ሰው አሳልፎ ለባዳ አይሰጥም። አሳልፎ የማያንጽ ነገር አይነጋገርም። ሌሎቻችሁ ልትጣሉ ያሰባችሁ ወይም ደግሞ ባሌን እንደዚህ አድርጌ እናገራለሁ፣ ሚስቴ እንዲህ በድላኛለች ብላችሁ አደባባይ ለምትወጡ ወንድምና እህቶች ትልቅ ትልቅ ምሳሌ ናት። ስለዚህ አሁንም ተባረኪ። Interview መደራረግ በደንብ አለባችሁ።
አንድ ጊዜ የሆኑ አርቲስቶች አይቼ ነበር social media ላይ እና እንደዚሁ ልጆችም ጭምር involve አድርገው እንደዚህ በር ላይ እየታገሉ የሆነ ነገር ሲናገሩ ምናምን ሰው ሁሉ viral ወጥቶ
ዳጊና ሳሚ ይባላሉ።
እንዴት እንዳዘንኩኝ፣ ቤት ሆኜ እንዴት እንዳዘንኩ ልነግርህ አልችልም። በቃ ወይኔ ያልኩት፣ በቃ ወይኔ በቅርበት የማውቃቸው ሰዎች በሆኑ ኖሮ አልኩኝ። ምክንያቱም ህፃናት ሁሉ involve አድርገው ጭራሽ ሚዲያ ላይ ተጋልጠው ሳይ እንደው አግኝቻቸው ወስጄ ልጆቹን መደበቅ ብችል ነው ያልኩት። በቃ ምክንያቱም this is not በጣም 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 እንዲህ አይነት ስህተቶች የህይወት ዘመን ችግር ነው የሚያመጡት። የአንድ ቀን የሁለት ቀን ለሆነ ጊዜ ላይ ሆይ ሆይ ተብሎ በሚዲያ ላይ እንደሚጠፋው አይደለም። የስነ ልቦና ጠባሳ ያመጣሉ። ከባድ ናቸው በጣም። እና እንደዛ ማድረጉን እጅግ በጣም በጣም ወደፊትም ማንም ሰው እንደዚህ እንዳያደርግ፣ ማንም ሰው already ሆኗል። አሁን የእነሱን ደግሞ ልንወቅሳቸው አይደለም። በቃ ሆነ፣ it's okay፣ አለፈ። ግን ካለፈው ደግሞ ስህተት ተምሮ እንደዛ ምሳሌነት የሆነ ጥሩ ምሳሌነት የምንለው ይሄንን ነው። በሰላማዊ መንገድ ያለፈውን ነገር ይቅር በማለት ሸፍኖ መሸፈን ያለበትን ማጥፋት ያለበትን አጥፍተን ስለ ልጆቻችን፣ ስለ ራሳችን ጤንነት ስንል፣ ስለ አካባቢያችን ሰላም ስንል ዋጥ አድርገን የሚሰማንን ነገር በቃ በሰላም መኖር መቻል ማለፍ አለብን የሚለው ነው ለማስተላለፍ የፈለግነው ይህንን ነው እንጂ ሌላ ምንም ትዳርን በተመለከተ encourage ልናደርገው ወይ የሆነ ነገር ልናስተላልፈው የፈለግነው የተለየ መልእክት አልነበረም። ያም ሆኖ ግን እንዳልኩት አይጠቅመኝም የሚል ሰው ካለ በቃ አይማር፣ ምንም ነገር አይውሰድ ከዛ ውስጥ። ግዴታ አይደለም እኮ አንድ ነገር እኮ ሚዲያ ላይ ቁጭ አለ ማለት you have to learn something ማለት አይደለም። አንተ የሚጠቅምህን ብቻ ነው የምትወስደው። ለአንተ ህይወት የሚጠቅምህ ነገር ካለ ውሰደው። ለአንተ ህይወት ደግሞ አልጠቀመም ማለት ለሌላው ሰው ህይወት አይጠቅምም ማለት አይደለም። ምናልባት የሌላውን ሰው ህይወት ከሞት የሚታደግ መልእክት ሊኖረው ይችላል። ስለዚህ ወጥተህ አትሳደብ። ለምንድን ነው እንደዚህ ያደረጋችሁት እንዲህ ምናምን ብለህ አለማለት። ለምን maybe የሆነ ሰው እየዳነበት ከሆነስ፣ የሆነ ቤተሰብ እያመለጠበት ከሞት ከጥፋት እያመለጠበት ቢሆንስ እና እንደዛ ብሎ ማየት ነው። ግን አሁን ቀጣይ ፕሮግራም ስሩ ያልከውን ነገር አይመስለኝም። ከዚህ በኋላ አይመስለኝም።
ብዙ ተረገጣችሁ፣
አይመስለኝም።
ረገጣውን አልቻላችሁትም።
እኔ እኮ በነገራችን ላይ ከዚህ በፊት social media ላይ ጽፌ ነበረ፣ ፌስቡክ ላይ። እንደውም እኔ ከዚህ በኋላ እንደው ጥፋተኛ ነው ማን ነው ጥፋተኛ ከሁለቱ ማለት መፍረድ የሚያምራችሁ ሰዎች ካላችሁ በቃ እኔን ጥፋተኛ ናት በሉና እሱን ተውት በቃ set him free።
እግዚአብሔር ይባርክሽ።
እኔ ላይ ፍረዱ። መፍረድ ካለባችሁ
ለምን የሚፈርድም የለም እንዴ? በእናንተ ነገር ምን አግብቶን ነው የምንፈርደው?
ገባኝ። አይ እንደው አንዳንድ ሰው ግዴታ የሆነ ሰው መውቀጥ አለብኝ ካላችሁ በቃ እሷ ናት ጥፋተኛ ብላችሁ እኔን ውቀጡኝና ይውጣላችሁና ተውት። ከዛ በኋላ እና አልኩኝ እና ሰው ግዴታ መፍረድ ያለበት
እናቱ ኧረ በፍጹም። ደግሞ ከእናንተ በላይ ሀሳቢ ሲመስሉ ነው በጣም ግራ የገባኝ። ምንድን ነው አንዳንዱ በሚያሳዝን ሁኔታ የራሱ እንኳን ትዳር የለውም። የራሱን የፈታ ነው። የራሳቸውን ህይወት እንኳን አይኖሩትም። የራሳቸውን ህይወት ትተውት እዚህ አበላሸቱን ትተው የሰው ላይ focus ሲያደርጉ ሳይ ያማል። በትዳር እንኳን ያልወለዱ ስንት የምናውቃቸው ሲፈርዱ ሳይ በትዳር እኮ አልወለዳችሁ ወይ በትዳር እንኳን ተጋብታችሁ ያልወለዳችሁ three four baby daddies ያላችሁ ሰዎች መታችሁ ከሶስት ከአራት ያስወለዳችሁ ጎረምሶች መታችሁ ሶፊና ዶክተር ወዳጄነህ ያዙ ይልቀቁኝ ስትሉ እንደው ህሊናችሁ ምንድን ነው? አበሻ ሲባል ትዳራችሁን መርምሩት እስቲ። ወትካ በእውነት በ financial ችግር አብሮ የሚኖር እንጂ አብዛኛው ትዳር ተዋዶ አይደለም። Fact ኡን ልንገርሽ፣ አብዛኛው financially በጣም ስለተጎዳ ለዛ ብሎ አብሮ ይኖራል እንጂ ቢለያዩ ደስታቸውንም ብዙ ባለትዳሮች አሉ። ደካሞች ናቸው። ትዳራቸውን fix ለማድረግ ሳይሆን እንዲሁ ትዳር አላቸው ለመባል የሚኖሩ ብዙ ሰዎች አሉ። ስለዚህ አሁን የምነግራችሁ ምንድን ነው፣ ቢያንስ ቢያንስ የእናንተ ትዳር ባለትዳር ናችሁ ወይ? ትዳር አላችሁ ወይ? Do you have? ስለዚህ ሰው በሰላም ከተለያየ በኋላ በሰላም መነጋገር ይችላል። This not gonna be problem። በሰላም መነጋገር፣ በሰላም መጠያየቅ፣ በሰላም interview መደራረግ፣ መወያየት ይችላል። አሁን ግን የሰራችሁትን ስራ እዩ። በጣም ወቀሳ ስለበዛው ከዚህ በኋላ ማድረግ እንኳን ይህንን ነገር አንፈልግም እስኪሉ ድረስ ነው የምታደርሱ። ምን ያህል እንደው አትናገረውም እንጂ ይሄ ነገር የመጣው በርቱልን ቢባል ኖሮ ይቀጥሉ ነበር። ምናልባት የምንማረው ብዙ ነገር ይኖራል ከነሱ በርቱልን ቢባል ግን ወቀጣው ነው የበዛው። በቃ መፍረዱ ነው የበዛው። ክፉ ቃል መናገሩ ነው የበዛው። ስለዚህ አብረን የምንጠያየቀው ነገር ከዚህ በኋላ የለንም የሚባል ነገር
በፍጹም እንደውም እኮ አይደለም እና በሰላም እዛ ጋር ማውራታችንን ተውና በቃ ከተለያያችሁ በኋላ እንደዚህ እንትና እንከባበራለን ምናምን አያስፈልግም። በቃ በርቀት ምናምን አሉና ለካ ሰላምህም ሰው ይረብሸዋል። ለካ ጠብህ ብቻ አይደለም።
አበሻ ነፍሰ ገዳይ ነዋ። ከተጣላ በኋላ
የምሩን ነው የሚጣላ።
መቃብር ላይ አትድረሺ፣ መቃብር ላይ አልደርስም ነው አበሻ። እንዴት እንጠላ። በጣም ክፉ ነን እኛ፣ በጣም ክፉ ነን። እንዴ ልጆች በመሀል መኖሩን ለነሱ ሲባል እኮ ሰላም ማውረድ አለበት አይደል? የሚያገናኝሽ ልጆች አሉ፣ የተወደዱ በደህናው ጊዜ በሰላሙ ጊዜ የተወለዱ የተባረኩ ልጆች እግዚአብሔር ሰጥቷል። መቼ ለነሱ ሲባል እኮ መከባበር ያስፈልጋል አይደል? This is part of life። ስለዚህ እነሱ ጋር ሲሆን መከባበር ከሌለ እንዴት ተብሎ ነው እነሱ አድርገው ሰው አክብሩ የሚባሉት፣ ትዳር አክብሩ የሚባሉት? ስለዚህ የእኛ ሰው ሰላም ይረብሸዋል። 100% ሰላምሽም ጸብሽም ይረብሸዋል። ኧረ እንዲህ አታርጉ ይልሻል። መልሰሽ ሰላም ስትፈጥሪ ደግሞ ዋ ይልብሻል። የእኛ እኮ ችግር ነው። ሰላም ፍጠሩ በቃ አትጣሉ ይልሽና ልክ ሰላም ስትፈጥሩ ደግሞ ወገብሽን መጡ። ስለዚህ የእኛ ሰው በጣም በጣም
አይ ፍቅር፣ የክርስቶስ ፍቅር ምን እንደሆነ ብዙ ሰው አልገባውም። የት ድረስም እንደሚሄድ የግድ በአልጋ ላይ ብቻ ካልሆነ በስተቀር ፍቅር exist ማድረግ የለበትም የሚል አቋም። አሁን እኮ እሱ ነው እንጂ የሌለው ምን ችግር አለው? ሰው ተፋቅረን ከኖርን ይኸውልህ፣ አሁን በጋብቻ ላይ እስከ ሽምግልና ኖርክ አይደለም? የሆነ ጊዜ ላይ የሆነ እድሜ ላይ እኮ አተኛም አብረህ፣ በቃ ያ በቃ ያ ስሜት እኮ ይሞትና በቃ ሌላ ሌላ ክፍል ሁሉ ለይተህ ነው የምተኛው። በቃ ወንድምና እህት እኮ ነው የምትሆነው።
በህግ አምላክ፣ በህግ አምላክ ራስሽን ችለሽ ተናገሪ።
አይ አይቀርም። የሆነ እድሜ ላይ እኮ በቃ ይጠፋል። ወንድምና እህት ነው እኮ የምትሆነው።
ሞቻለሁ የሚለው ነገር አለና የሚል ዘፈን አለ።
እና አሁን ያ ምን ችግር አለ? አሁንስ በቃ በሰላም ሰው የተለያየ አብሮ መኖር ያልቻለ ባልና ሚስት የሆነ ነገር ተፈጠረ። ከዛ ወንድምና እህት ሆነ።
በዛ መንፈስ ብትቀጥል ምንድን ነው ችግሩ? ነው እኮ አሁን እኮ ምንድን ነው?
አይ መልካም ነው።
ግዴታ የሆነ
ግን ያ ስሜት እኔ ጌታ ሆይ የዛኔ ውሰደኝ፣ ምንም አላደርግም። I'm gonna be bored.
እንደውም በእውነት ያኔ ነው ደስ የሚለው። እውነተኛ የሆነ ፍቅር
ከ roommate ጋርም አልኖርም።
ፍቅርን የምትገልጸው በመተሳሰብ፣ በቃ የሆነ ጥሩ በመድረስ፣ በቃ እሷ ስትፈልግህ አንተ አለ፣ አንተ ስትፈልጋት እሷ አለችልህ። በቃ የወንድምና የእህት ፍቅር፣ ንጹህ የሆነ ፍቅር።
ሶፊዬ brother ትሆናለች እያልሽኝ እኮ ነው።
እህትህ ነው የምትሆነው። በጣም ደስ የሚለው እውነት።
ላዳምጥሽ አልችልም። እሱም part እኔ ዘለየዋለሁ።
እስከዛ ድረስ እንዲያደርስህ እግዚአብሔር ምኞቴ ነው። ተባረክ፣ በዚህ እግዚአብሔር ይባርክ።
አሜን። እና ወደፊት አዲስ ህይወት ለመመስረት እቅዳለሽ?
አለኝ። አዎ፣ እኔ እኮ mention አድርጌያለሁኝ ፌስቡክ ላይ አንዴ ጽፌያለሁ። እንደው ባካችሁ ተው ብዙ ክርክር አታብዙ እና አዲስ ህይወት ውስጥ ልገባ ሀሳብ ስላለኝ ብዙም አትጎትቱኝ ብዬ ተናግሬያለሁ። ምክንያቱም ከዚህ በፊትም የሆነ ያለፈ ታሪክ ነው ጎትቶኝ ብዙ ችግር የፈጠረብኝ ትዳሬ ላይ አይደለም። አሁን ደግሞ የኔ ያለፈ ታሪክ ደግሞ ሌላ ችግር ደግሞ የወደፊቴን ደግሞ እንዳልራመድ እየጎተተኝ ነው እና እንዴት ነው ነገሩ? በቃ በዚህም በዛም
ፍሬን ያዙ እያልሽ ነው።
እና አንዴ ጽፌ ነበር እንደሱ እና YouTube ላይ ሁሉ እንደውም የሙሽራ ቀሚስ አስደርገው ምናምን ይሄ በ Photoshop የሚሰሩት አለ አይደል? እንደዚህ ምስጢራዊ relationship ጀምራለች ምናምን ብለው ጽፈው ነበረ፣ አውጥተው ነበረ ቪዲዮ። አሁን ተረስቶ ባንዴ ያው ይሄ ሁሉ ነገር ቁጭ ብለን ስናወራ discussion ስናደርግ ስለታየ ተመልሶ ነገሩ እንደ አዲስ መጣ። ግን I think አያስኬድም ይመስለኛል። ሚዲያ ላይ ወጥቶ ማውራቱ አያስኬድም። ብዙ ሰው misunderstand ያደርገዋል። ምን ለማለት እንደፈለግን፣ ምን ማስተማርም እንደፈለግን ሰው አሁን ሊረዳው አይችልም። ስለዚህ ቢቀር ነው ጥሩ የሚሆነው።
እንግዲህ application ይዛችሁ ፉን ፉን በሉ ቤተሰብ። ወደፊት እቅድ አለ። እቅዷ ደግሞ ጌታ በፈቀደው ያው የምታውቀው ክርስቲያን ናት። እግዚአብሔር በሚፈቅደው መንገዱ ነው የምትሄደው። ስለዚህ
ግን ምንም አይነት ሰርግም የሆነ እንደው እንትን ድግስ ምናምን ሰው እንዳይጠብቅ፣ ምንም አይነት ፎቶግራፍ አገባሁ ብዬ ልለጥፍ አልችልም። ከሌን አገባሁ ብዬ ላወራ አልችልም። በእኔና በጌታ በቤተሰቦች መካከል የሚቀር ነገር ነው የሚሆነው። ምክንያቱም ይሄ personal life is personal፣ public ላይ የማወጣው ነገር አይኖርም።
Yeah፣ እንግዲህ ማግባትሽ ምናምን ግን ትዘግቢናለሽ።
እዘግባለሁ፣ እሱን እዘግባለሁ፣ ግን detail ነገር አይኖርም። ምንም
አሁን ምንድን ነው እኔም አሁን የጠቀመኝ ነገር ብዬ የማስበው በቃ ማግባቴን ያውቃል ሰው፣ ልጆች እንዳሉኝ ያውቃል። አከተመ። እንዲህ እንዲህ ነኝ እያልኩ 10 ጊዜ አላደርግም። ለምን አሁን social media ላይ እየወጡ ባልና ሚስት ሆነው couple ሆነው ቪዲዮ የሚሰሩ፣ ቢዝነስ የሚሰሩ ወዳጆች አሉ። በጣም የተዋደዱ ይመስሉና መጨረሻ ላይ የምናየው ድራማ ግን ይዘገንንሻል። ከዚህ ሰውዬ ጋር መኖር አንዳንዴ ሰክረው ላይ እየገቡ፣ ጌታ ምስክሬ ነው የምልሽ፣ ኧረ አቃጥሎ ሊደፋኝ ነው ብለው በስካር መንፈስ እዛው ላይ ይነጋገራል። ነገ ደግሞ መልሰው አብረው ይደንሳሉ ምናምን እና ግራ ያጋቡናል። በጣም ግራ የሚያጋቡን ነገር አለ እና ትዳር private፣ ትዳር absolutely ገንዘብ መሸቀጫ መነገጃ አይደለም። ትዳር ቢያንስ እኔ ትዳሬን አምጥቼ የሸቀጥኩበት አንድ ጊዜ የለም። ለቪዲዮ ኑ ግቡልኝ እንዲናርግ እንዲናርግ የሚባል ነገር የለም። ትዳር እግዚአብሔር የሚሰጥ ነው። ግንኙነቱ ከእግዚአብሔር ጋር ነው። ስለዚህ public ላይ የወጡ 10 ጊዜ show off ማድረጉ ምን ማድረግ ነው? ሰዎች እንከን የሚፈልጉበት ነገር እንዲመጣ ያደርግና ዲያብሎስ ይገባል። ከዛ በኋላ you are not going back። ጭንቅላት ውስጥ ምን ያሳድራል? አንድ ዲያብሎስ መጥፎ ነገር ያሳድራል፣ በዛ ሰውም ሆነ በዛ ሴት። ከዛ በኋላ ምን ይፈጥራል? አከተመ። ከዛ በኋላ መጨቃጨቅ ነው፣ መጨቃጨቅ ነው። ከዛ አፈር ይገባል። ትዳር ገንዘብ መስሪያ አይደለም፣ ሆኖም አያውቅም፣ ይፈርሳል። ትዳር YouTube ላይም ሆነ TikTok ላይም whatever it is ገንዘብ መስሪያ አይደለም። ገንዘብ መስራት ከፈለጋችሁ I'll be honest with you idea ይዛችሁ ነው። TikTok ላይም idea ይዘና አብራችሁ ስለጨፈራችሁ ደስተኛ አይደላችሁ። We can tell። አብራችሁ አንድ አይነት ልብስ ለብሶ ያዙ ይልቀቁኝ ስላላችሁ ትዳራችሁ ሰመረ ማለት አይደለም። ምክንያቱም በኋላ ስትጣሉ በምትነጋገሩ ነገር ላይ ሰው ቢወቅጣችሁ ሰውን blame አታደርጉ። ስለዚህ በማስተዋል ቢሆን መልካም ነው ወንድምና እህቶቼ። That's why ይህን ማለት ነው። ሌላው ምንድን ነው? በጣም እኔ ጥያቄ ባይሆን ደስ ይለኛል። የእኛ ሰዎች ስንጠይቅ በጣም ነው የምታሳዝኑ። የኢትዮጵያ አምላክ ይመስገን፣ የኤርትራ አምላክ ይመስገን ብሎ መዘመር ወንጀል የሆነበት ጊዜ አይቻልም። እግዚአብሔር ይመስገን ብሎ መዘመር ፖለቲካ ነው ተብሎ ሁላችንም የወቀስንበት ጊዜዎች አሉ። የኤርትራ አምላክ ይመስገን፣ የኢትዮጵያ አምላክ ይመስገን ማለት እኔ ክፋቱ አልታየኝም። በቅድስና ስትሆኚ በወንጌል ስታዩ ምስጋና እንጂ ስድብ አልነበረም። ግን አንዳንድ ሰዎች ለምንድን ነው ያለችው የዓለም አምላክ ሆኖ እያለ የኢትዮጵያ አምላክ ይመስገን የኤርትራ አምላክ ይመስገን ብላ ያለችው ለምንድን ነው የሚል ነገር አለ እና እስቲ ስለሱ ነገር የምትይው ነገር ካለ አሮ ነው ግን ስላሉኝ መጠየቅ ስላለብኝ ነው። ይቅርታ።
እሱ መዝሙር ያወጣሁት የሰራሁት ያወጣሁት እና የሰራሁበት ጊዜ ይለያያል። እሱን መዝሙር የሰራሁት ያኔ በኤርትራና በኢትዮጵያ መካከል የነበረው ልዩነት ፈርሶ ያው ሰላም ወረደ፣ እርቅ ሆነ። ያንን እርቅ አስመልክቶ ለማመስገን ነው የተሰራው መዝሙር፣ እግዚአብሔርን ለማመስገን፣ እግዚአብሔርን በነገር ሁሉ እግዚአብሔርን አመስግኑ ስለሚል፣ ስለ እርቅ ደግሞ ከእግዚአብሔር ስለሆነ ሰላም፣ እርቅ፣ ፍቅር፣ ይቅር መባባል፣ የጥል ግድግዳ ፈርሶ እንደዛ flight ተጀመረ ሀገራችን ላይ። ኤርትራውያን ወደኛ ይመጣሉ፣ እኛ ወደ እነሱ እንሄዳለን። ተነፋፍቀው የነበሩ ዘመዳሞች እየተላቀሱ ሲገናኙ ያንን ነው እግዚአብሔርን ያመሰገንኩበት፣ እግዚአብሔር ይመስገን ብዬ የዘመርኩበት ማለት ነው። እና የኤርትራ አምላክ፣ የኢትዮጵያ አምላክ፣ የዳንኤል አምላክ፣ የያዕቆብ አምላክ፣ የይስሐቅ አምላክ፣ የእስራኤል አምላክ እንደዚህ ስንል የኢትዮጵያም አምላክ ብዙ ጊዜ ብለናል። እና ይሄ ማለት 10 አይነት አምላክ አለ ማለት እንዳልሆነ መቼም ሰው ሳያውቀው ቀርቶ አይደለም። ይሄንን ሲናገሩ እያወቁ ነው የሚሉት። ፌዘኝነት ነው፣ ለማፌዝ ነው ሰው የሚጠቀምበት። ያንን ደግሞ መቆጣጠር አትችልም። ፌዘኝነት ደግሞ ኃጢአት ነው። ማፌዝ ዝም ብለህ እውነተኛ የሆነውን ነገር እያወቅህ፣ ልብህ እያወቀው ሰው ላይ ለማፌዝ ነገሮችን እንደዚህ እያወጣህ ፌዘኛ ከሆንክ አስቸጋሪ ነገር ነው። በጣም በጣም እግዚአብሔር የሚጸየፈው ነገር ነው ፌዘኝነት። በነገራችን ላይ ፌዝ ይበዛል። አጠቃላይ social media ላይ በጣም ፌዘኝነት ይበዛል እና ፌዘኝነት ኃጢአት መሆኑን፣ ከሰይጣን መሆኑን ሰዎች አይረዱ። They think it's okay, but it's not። እግዚአብሔር serious አምላክ ነው። ፌዘኛ አምላክ አይደለም። ፌዝ የሚወድ አምላክ አይደለም። ፌዝን እንደ normal ነገር የሚያይም አምላክ አይደለም። ፌዝን የሚጸየፍ አምላክ ነው። ክርስቲያኖች ሁሉ ያፌዛሉ። በጣም በሚገርም ሁኔታ መልካም በሆነው ነገር ያፌዛሉ። And they think it's fine፣ ግን አይደለም። ዋዘኝነት፣ ዝም ብሎ በቃ ነገሮችን ወደ ዋዛ ወደ ፈዛዛ መቀየር፣ ቁም ነገር ተብለው የተነገሩትን ነገሮችን ማፌዣ ማድረግ፣ ማላገጥ that's sin፣ ኃጢአት ነው። እግዚአብሔር serious አምላክ ነው። አሁን ይሄንን የዘመርኩበት motive ይታወቃል። በቃ ስለ ምስጋና እንደሆነ፣ ስለ እርቁ እንደሆነ ያመሰግኑት ይታወቃል። እንግዲህ የታሰሩት ተፈቱ የሚል አለ። ምናልባት የታሰሩት በመፈታታቸው ያዘነ ሰው ካለ በዛ ሊናደድ ይችል ይሆናል፣ አላውቅም። የጥል ግድግዳ ፈረሰና ተነፋፍቀው የነበሩት ተገናኙ፣ እግዚአብሔር ይመስገን። ስለዚህ እናመስግን እግዚአብሔርን። የኤርትራ አምላክ ይመስገን፣ የኢትዮጵያ አምላክ ይመስገን ማለት በኤርትራ ለብዙ ዘመናት ዘመዶቻቸው የሚናፍቁ፣ የሚያለቅሱ፣ በብዙ መከራ ውስጥ ችግር ውስጥ የሚያልፉ፣ በኢትዮጵያና በኤርትራ መካከል ባለው ጠብ የተነሳ ብዙ ዋጋ የከፈሉ ሰዎች አሉ ኤርትራውያን። እነዛ ሲስቁ ማየት፣ በኢትዮጵያ ያሉት በውጭ ሀገር ያሉት ዘመዶቻቸው ሲስቁ ማየት፣ ሰው ሁሉ ሲደሰት በእርቅ የማይደሰት ሰይጣን ብቻ ነው።
ሰዎች ሲጣሉና ተጣልተው የነበሩ ሲታረቁ፣ አገር ተጣልቶ አገር ተከፋፍሎ እርቅ ሲመጣ የማይደሰት ሰይጣን ነው። በዛ ነገር በዛ ደስታ ሰዎች ሲደሰቱ ስናይ ስለሱ እግዚአብሔር ይመስገን ብሎ ማመስገን ይሄንን ክፉ ነገር ነው ከተባለ እንግዲህ አላቅም። እኔ በተማርኩበት መጽሐፍ ቅዱስ ይሄንን ክፉ የሚል አንብቤ አላቅም። ምናልባት ግን ብዙ ጊዜ ከዚህ በፊትም ይቅርታ ጠይቄበታለሁ ትግራውያንን። በዛ ሰዓት ጦርነት ነበረ። ኤርትራውያን ወታደሮች የትግራይ ሴቶችን ይደፍሩ ነበረ፣ የተለያየ ነገር ያደርጉ ነበረ።